ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ብዝት ብዝት ይበል እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ስለ AliExpress፣ ከ AliExpress ኢትዮጵያ ሆናችሁ እንዴት እቃ order ማድረግ እንደምትችሉና በምንስ መክፈል እንደምትችሉ እንዲሁም ኢትዮጵያ order ማድረግ ያለባችሁ እቃ ምን አይነት እቃዎች እንደሆኑ ነው። እስከ ፕሮግራሙ መጨረሻ አብራችሁ እንዳልኳችሁ AliExpress ብላችሁ ገና AliExpress ብላችሁ ስትጽፉ እንደምታዩት ይመጣል። ካልመጣ AliExpress ብላችሁ ትጽፋላችሁ። AliExpress የሚለውን ስትጫኑ ከዛ ያው install የሚል ይመጣል ማለት ነው። እኔ ግን install ስላረኩት ይኸው AliExpress shopping online ብሎ ይመጣል ማለት ነው። እናንተ ከሌላችሁ install ነው የምታረጉት መጀመሪያ። አሁን እዚህ ጋር እንግዲህ የምትፈልጉትን ነገር እዚህ ጋር search bar ኡ ላይ ትጽፋላችሁ ማለት ነው። እኔ አሁን ካስመጣኋቸው ልንገራችሁ፣ ምን አስመጥቻለሁ መሰላችሁ? ከዚህ በፊት የሻማ እንትኖች አስመጥቻለሁ። ይሄ የሻማ ሽታዎች ምናምን አስመጥቻለሁ እና እንደገና መነጽር አስመጥቻለሁ። ምን አይነት መነጽር መሰላችሁ ያስመጣሁት? ሁለት አይነት መነጽር ነው by the way ያመጣሁት። Sunglass የምትፈልጉትን search bar ላይ ትጽፋላችሁ። ትጽፉና search ታደርጋላችሁ ማለት ነው። ከዛ ይኸውላችሁ የተለያዩ መነጽሮች ይመጣሉ። እንግዲህ አሁን እዚህ ጋር ነው መጠንቀቅ ያለባችሁ ነገር። ሁሌም order ስታዙ ማድረግ ያለባችሁ ፕረስ ታደርጉና order ኡን ከዛ አሁን እዚህ ጋር ለምሳሌ በኢትዮጵያ ብር ነግሯችኋል። 195 ብር ነጥብ 13 ነው ይሄ መነጽር ዋጋው ብሏችኋል። ግን እናንተ ከዛ scroll አድርጋችሁ ማየት ያለባችሁ እዚህ ጋር ያያችሁ free shipping ይላል። Look this free shipping የሚለውን ሁሌም እዚህ ጋር አያችሁት። Free shipping, free shipping የምትለዋን ነው ማየት ያለባችሁ። ምክንያቱም አሁን እዚህ ጋር 195 ብር ከ13 ሳንቲም ብሎ አንዳንድ order ኦች ላይ free shipping ላይ 1000 ብር የሚል አለ። Free shipping 1500 የሚል አለ። እንደየ company ይለያያል። እንግዲህ AliExpress ላይ ስታዙ የተለያዩ እንትኖች ነው ያሉት። የተለያዩ company ዎች የተለያየ order ከተለያየ company ነው የምታዙት። ገባችሁ? ስለዚህ ግዴታ ምንድነው ማድረግ ያለባችሁ? Free shipping የሚለውን ነገር ማየት አለባችሁ የግድ። Scroll እያረጋችሁ የምትፈልጉትን አይነት መነጽር ማዘዝ ማየት ትችላላችሁ ማለት ነው። ብዙ የፈለጋችሁትን አይነት እቃ ማዘዝ ትችላላችሁ። By the way እኔ መነጽሩን በጣም በርካሽ ነው ያመጣሁት። ከዛ በኋላ ደግሞ እዚህ ፖስታ ቤት፣ ዋናው ፖስታ ቤት እቃውን ልቀበል ሲሄድ የከፈልኩት ብር ለመነጽሩ 50 ብር ነው። የሚገርማችሁ በፊት እንደውም 10 ብር ምናምን ነበረ እና አሁን ጨምሮ 50 ብር ሆኗል። እና በአንድ እቃ 50 ብር ነው የሚያስከፍሏችሁ ማለት ነው። እንደዚህ እያደረጋችሁ እቃዎቹን ታያላችሁ። አሁን ለምሳሌ እዚህ ጋር እስቲ አሁን ደግሞ selfie stick እስቲ እንይ። Selfie stick፣ selfie stick ሳይሆን ring light፣ ring light ያው ኢትዮጵያ ውስጥ ትንሽ ወደድ ስለሚል እዛ በስንት ይገኛል የሚለውን ደግሞ እናያለን ማለት ነው። እንግዲህ እንደምታዩት ነው። Ring light ለምሳሌ እዚህ ጋር ይኸው 1883 አለ፣ 1964 አለ፣ 1500 አለ። እስቲ 1500 የሚለውን እስቲ ፕረስ አድርገን እንየው። ኢትዮጵያን 1500 ብር ይልና አያችሁ፣ ይሄንን ያልኳችሁ። አሁን እዚህ ጋር order ኡ ዋጋው 1500 የኢትዮጵያ ብር ነው። ከዛ free shipping አለና over Ethiopian ብር ከ1548.71። Free shipping የሚሰጣችሁ ወይም ነፃ የማጓጓዣ የሚሰጣችሁ የከፈላችሁት ብር ከ1548 ብር በላይ ሲሆን ነው፣ ወይም order ያደረጋችሁት እቃ ከ1500 ብር በላይ ሲሆን ነው ስለሚል እናንተ ደግሞ እዚህ ጋር ይሄ ዋጋው 1500 ስለሆነ ይሄንን አትመርጡም ማለት ነው። Smart መሆን አለባችሁ። AliExpress ላይ ይሄንን አትመርጡም ማለት ነው። ምንድነው ማድረግ ያለባችሁ? Free shipping የተሰጠውና እናንተ የገዛችሁት እቃ መጠኑ የተመጣጠነ መሆን አለበት። ስለዚህ ሌላ ታያላችሁ፣ scroll እያረጋችሁ እያረጋችሁ ሌላ ትመርጣላችሁ ማለት ነው። እዚህ ጋር አሁን LED ring light ይላል። አሁን LED ring light ኡ ዋጋው 1723 ብር ከ43 ሳንቲም የኢትዮጵያ ብር ነው እንግዲህ። ከዛ እዚህ ጋር አያችሁ free shipping ይላል። በቃ አሁን ይሄ በቃ free shipping ነው እና ሁሌም እቃ ስትመርጡ free shipping መምረጣችሁን እንዳትረሱ ሁሌም ቢሆን ማለት ነው። ይሄ ነው ዋናው point። አያችሁ free shipping፣ እቃ ስትመርጡ free shipping መሆኑን እዩ። ካለበለዛ ግን ማለት ነው ለእናንተ ከባድ ነው የሚሆነው። ምክንያቱም አንዳንዶቹ እቃውን የምታዙበት ርካሽ ይሆንና delivery payment ኡ በጣም expensive ይሆናል ማለት ነው። እሱ እንዳይሆንባችሁ ተጠንቅቃችሁ እዘዙ ስታዙ ማለት ነው። እስቲ ሌላ ደግሞ ምን እንይ? ያው ዞሮ ዞሮ ማለት ነው ዋናው point ኡ እንዳልኳችሁ ነው፣ የምታዙት እቃና shipping payment ኡ የተመጣጠነ free shipping ላይ ነው ሁሌም ትኩረት ማድረግ ያለባችሁ። አሁን ይሄ ring light 1883.88 ሆኖ እዚህ ጋር ይኸው እንደምታዩት free shipping ነው። እንደምታዩት ነው፣ free shipping ነው። በቃ ትኩረታችሁ free shipping የሚለው ላይ መሆን አለበት ማለት ነው። እሺ ሌላስ ምን እቃ እንይ እስቲ? ዋናው point ኡ ከዛ አከፋፈሉ ላይ በጣም የምትጨነቁ ሰዎች አላችሁ። አከፋፈሉ በጣም easy ነው guys። ምን ታደርጋላችሁ መሰላችሁ? Binance account ሊኖራችሁ ይገባል። እንደዚህ ኦንላይን እቃዎች ለመግዛት Binance account ሊኖራችሁ ይገባል። Binance account ደግሞ ለምን ይኖራችኋል መሰላችሁ? Binance account ካላችሁ ባለፈውን ቪዲዮ ሰርቻለሁ፣ ገብታችሁ እዩ። Bitnob ደግሞ በነፃ Mastercard ማግኘት ትችላላችሁ። ከዛስ ከ Binance ላይ ወደ Bitnob ዶላር መላክ ትችላላችሁ፣ transfer ማድረግ ማለት ነው። ከ AliExpress ደግሞ እቃ የምትገዙት በ Bitnob Mastercard ኣችሁ አዛችሁ ነው ማለት ነው። ገባችሁ? አዛችሁ ነው የምትገዙት። ስለዚህ ግዴታ እነዚህ Binance እና Bitnob በጣም አስፈላጊ አስፈላጊ አስፈላጊ፣ sorry፣ አስፈላጊ ናቸው። ኢትዮጵያ ውስጥ እየኖራችሁ ግዴታ Binance ሊኖራችሁ ይገባል። ግዴታ Bitnob ሊኖራችሁ ይገባል። ምክንያቱም Binance ካላችሁ ከ Binance ላይ ወደ Bitnob ገንዘብ ዶላር transfer ታደረጉና በ Bitnob ካርዳችሁ virtual card ነው። Virtual ማለት physical ያልሆነ፣ virtual ማለት physical ያልሆነ ካርድ ግን ኦንላይን ላይ ለመገበያየት የሚያገለግል ማለት ነው። ስለዚህ በዛ በ virtual ካርዳችሁ ከ AliExpress በትክክል እቃ ማዘዝ ትችላላችሁ። እኔ ከአንዴም፣ የእውነቴን ነው የምላችሁ፣ ከአንዴም ሶስት አራት ጊዜ አዝዣለሁ። በ Bitnob virtual card ነው ያዘዝኩት ማለት ነው። ከ AliExpress ከ Binance ላይ ዶላር ወደ Bitnob ላኩኝ። ከ Bitnob አዘዝኩኝ ማለት ነው የምፈልገውን እቃ። እዚህ ጋር እንግዲህ እንደምታዩት ማይክራፎኖች፣ ማይኮች ናቸው እያየው ያለሁት። እንግዲህ mic ከ120 የኢትዮጵያ ብር ጀምሮ አለ እንደየ quality ው ማለት ነው። አንዳንዴ AliExpress ላይ መጠንቀቅ ያለባችሁ በጣም ዋጋው የወረደ ነገር ሲሆን quality ውም በዛው ልክ የወረደ ሊሆን ስለሚችል ተጠንቅቃችሁ ማዘዝ ነው ያለባችሁ ማለት ነው። እና እንደ እቃው quality ነት ይለያያል ማለት ነው guys። እና እንግዲህ ይኸው እንደምታዩት wireless ማይክሮፎኖች አሉ። በጣም expensive አሉ። እንደገና በጣም cheap የሆኑ ደግሞ አሉ ማለት ነው። እና እንደየእቃው ይለያያል። ስለዚህ እንደምታዙት እቃ ነው wireless ማን ነው የምታዙት እቃ እና ዋጋው ያው እንደ ዋጋው በጣም ርካሹን ስታዙ quality ው ላይ matter ስለሚያደርግ በጥንቃቄ አይታችሁ ማዘዝ አለባችሁና እንዳልኳችሁ ደግሞ ምን መጠንቀቅ አለባችሁ? Free shipping የሚለው ላይ በጣም ትኩረት አድርጉ። ምክንያቱም free shipping ካልሆነ እቃችሁ ሊከስሩሉ ይችላል። ምክንያቱም አንዳንዶቹ እቃዎቹ ርካሽ ዋጋቸው ሆኖ shipping payment ኡ ግን በጣም expensive ሊሆን ይችላል። ገባችሁ? ስለዚህ በጣም መጠንቀቅ አለባችሁ ማለት ነው።
እንግዲህ AliExpress ላይ ለምሳሌ ሞባይል እንዳታዙ፣ እነዚህ ቀረጥ ውስጥ የሚገቡ ጉምሩክ ሊገቡ የሚችሉ እቃዎች እንዳታዙ፣ እንደነ human hair wig ኦች አትዘዙ። ምክንያቱም ዊጎችና እንደዚህ ሞባይል እንደዚህ እንደዚህ አይነት ነገሮች human hair even like 100% human hair ራሱ ባይሆን like human hair ምናምን የሚል ከሆነ ጉምሩክ ይገባል። እና እንደዛ artificial ጸጉር ሆኖ human hair ያልሆነ ግን like human hair ስለሚል እኔ ጓደኛዬ ጉምሩክ ገብቶ ቀረጥ ስለተጠየቀችበት ማለት ነው። ስለዚህ ከ AliExpress ላይ እንደዚህ ጸጉር የሆኑ ነገሮች ማለት artificial ጸጉር እንደ human hair ምናምን ሞባይል ምናምን አትዘዙ guys፣ አትዘዙ። ከዛ ውጭ ግን ሌሎች እቃዎች አሁን ለምሳሌ እኔ ከመጣልኝ ውስጥ ምንም ቀረጥ ያልተጠየቅኩበትን ስነግራችሁ መነጽር ሁለት አዝዣለሁ። እንደገና ደግሞ እነዚህ የሻማ decor መስሪያዎች አዝዣለሁ። Mold፣ የሻማ mold አዝዣለሁ። ሁሉንም ስቀበል ምንም አይነት ቀረጥ አልተጠየቅኩም ማለት ነው። እንደገና ደግሞ ሌላ ምን አዝዣለሁ? የልጆች ይሄ ምንድን ነው ስሙ እንደ abacus አይነት abacus፣ sorry፣ አንድ abacus አዘዝኩኝ። ሁለተኛ ደግሞ ይሄ የልጆች መደመሪያ abacus ሳይሆን ሌላ ደግሞ አለ። እሱን አዘዝኩኝ። Abacus ኡም ያኛውም ሁለቱም ምንም አይነት ቀረጥ አልተጠየቅኩም ማለት ነው። ስለዚህ እቃ ስታዙ ተጠንቀቃችሁ እዘዙ ማለት ነው። ከዛ ውጭ ግን AliExpress ላይ ቀረጥ በጣም የሚጠየቅበት እቃ ካልሆነ ይገባል። እና ዋናው ትኩረት ማድረግ ያለባችሁ የምታዙትን እቃ ማወቅ፣ ምን አይነት እቃ ኢትዮጵያ ውስጥ ቀረጥ ውስጥ ሊገባብኝ ይችላል የሚለውና ሌላኛው ደግሞ free shipping መሆኑን በደንብ ትኩረት አድርጋችሁ እዩ ማለት ነው። እንደገና ደግሞ አንዳንድ እቃዎች ኢትዮጵያ ውስጥ order ማድረግ የማትችሏቸው እቃዎች አሉት። እነሱን ደግሞ ስትነኩ ምን ይላችኋል? ዲስ ኦርደር ካኖት ሺፕ ኢን ዮር ካንትሪ ኦር ኢን ዮር ኤሪያ ይላችኋል። ስለዚህ እንደዛ እያያችሁ በደንብ ማዘዝ ነው። አሁን ለምሳሌ ይሄ ማይክራፎን 625 የኢትዮጵያ ብር ይላል። ከዛ በኋላ free shipping ይልና ተመልከቱ፣ እዚህ ጋር free shipping ይልና እዚህ ጋር ነው ጨዋታው guys። ትኩረት ማድረግ ያለባችሁ እዚህ ጋር ነው። Free shipping ይልና እዩ፣ አያችሁ ዋጋው 625 ብር ነጥብ 625.68 የኢትዮጵያ ብር ሆኖ ሳለ free shipping የሚሆንላችሁ ግን ይላችኋል ከ1548.71 ብር በላይ ስታወጡ ነው። ያ ማለት ከአንድ በላይ ይሄንን USB microphone ከአንድ በላይ መግዛት አለባችሁ። ዋጋው 1848 እስኪደርስ ድረስ like ምናልባት ሶስት ወይ መግዛት አለባችሁ። የዛኔ ነው shipping ኡ free የሚሆነው። ከዛ በፊት ከዛ በታች ግን ለምሳሌ 625 ብር ከ68 ሳንቲም አንድ ብታዙ ይሄንን shipping ክፈሉ ይሏችኋል ማለት ነው። ካልከፈላችሁ ደግሞ ይሄ እቃው ይከስራል። Free refund አለ ይላል AliExpress ላይ። ነገር ግን free refund የሚኖረው እቃው የተበላሸ ሲሆን፣ ያዘዛችሁት እቃ ሳይሆን ሌላ ሲመጣ ወይ የተሰበረ ምናምን ሲሆን አዎ መመለስ ይቻላል ይላል። እንግዲህ ለዛሬ ስለ AliExpress ነው እንግዲህ እያወራነው። በሚቀጥለው ቪዲዮ ደግሞ በተለያየ ዙሪያ የማወቅ የምትፈልጉትን ነገር እስቲ በ comment ጻፉልኝ። እንግዲህ AliExpress ላይ እውነት ለመናገር especially ኢትዮጵያ ላለ ሰው በጣም አማራጩ ነው፣ በጣም አማራጭ ማለት ነው። አሁን abacus፣ አሪፍ abacus ታገኛላችሁ AliExpress ላይ። እና እኔ abacus ሳዝ ይመጣ ይሆን ራሱ ምናምን የሚለው ነገር እንትን ብሎኝ ነበር። እንደውም እቺ ናት ይውላችሁ፣ እንደውም ያዘዝኳት abacus እቺ ናት እና በሚገርም ሁኔታ ራሷ ናት የመጣችው። በጣም ምርጥ abacus ማለት ነው። እና 91 የኢትዮጵያ ብር ነው abacus ኢትዮጵያ ውስጥ እንግዲህ ስንት እንደሆነ ታውቃላችሁ። Shipping ኡ ደግሞ የኢትዮጵያ 292 ብር ነው። ከዛ shipping ኡንም ከፍያለሁ ለዚህ abacus። ለምን መሰላችሁ? ቅድም ያልኳችሁ ነገር ይኸውላችሁ እዚህ ጋር ነው። ይኸውላችሁ shipping ኡ 292 ብር ነው። አሁን እኔ ምንድን ነበር ማድረግ የነበረብኝ መሰላችሁ? ማድረግ የነበረብኝ shipping ከምከፍል ሶስት abacus ማዘዝ ነበረብኝ፣ ወይ ሁለት abacus ወይ ሶስት abacus at least አምጥቼ ራሱ ብሸጠው የተሻለ ይሆን ነበረ። እኔ ግን ምንድን ነው ያደረኩት? አንድ ብቻ abacus አዘዝኩኝ። አንድ ብቻ abacus ሳዝ እቺ shipping ጓን አስከፈሉኝ ማለት ነው። 292 ብር አስከፈሉኝ። አጠቃላይ 91 እና 292 300 ምናምን ብር፣ 390፣ 380 ምናምን፣ ሌሎች እቃም ስላዘዝኩ አንድ ላይ ነው anyways የከፈልኩት። እንደዛ ሆነ ማለት ነው። ስለዚህ ልክ እንደዚህ ነው ማለት። አሁን ለምሳሌ ኢትዮጵያ ውስጥ ሆናችሁ ራሱ ኦንላይን አንዳንድ እቃ ስታዙ ሁለት ካዘዝሽ ይሄን ያህል ነው፣ ከሶስት በላይ ካዘዛችሁ ትራንስፖርት ነፃ ነው ምናምን የሚሉ ነገሮች አሉ አይደል? ልክ እንደዛ ማለት ነው። ያው እነሱም shipping fee በ plane ስለሚልኩት ለ91 ብር አይከፍሉም ማለት ነው። ስለዚህ ምንድነው የሚያደርጉት? ይሄ በዚህ መልኩ ይጠቀማሉ ማለት ነው። ስለዚህ shipping fee የሚለውን አይታችሁ አማራጫችሁን ተጠቀሙ ማለት ነው guys። እንግዲህ ለዛሬ ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ሰላማችሁ ብዝት ብዝዝት ይበል። እባካችሁ ቻናሌን like፣ subscribe በማድረግ እስቲ ተባበሩኝ። ከእናንተ ምንም የሚቀነስ ነገር የለም። ለእኔ ግን subscribe፣ like ስታደርጉ በጣም ትልቅ ነገር እያደረጋችሁልኝ ነው እና ከወዲሁ like፣ subscribe ስለምታደርጉ እጅግ በጣም ዝቅ ብዬ አመሰግናለሁ። ክበሩልኝ። ሰላማችሁ ብዝት ብዝዝት ይበል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።